ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዣንቶዣራ ቀጣይ ክፍል ተመልሰን ተገናኝተናል። አብራችሁን ቆዩ። ዣንቶዣራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 4። ፍሎረንስ ኢጣሊያ። ዝምታን ዝምታ ዋጠው። ኪራኮስም ዝም፣ ሊሊያም ዝም። ሊሊያ ረጅም ዞማ ፀጉሯን በጣቶቿ ወደ ኋላ አበጥራ አንዳች ነገር ልትናገር አለችና መልሳ ዋጠችው። አልፋ አልፋ አይኖቿን ወደ ኪራኮስ እየወረወረች በቤቱ ግድግዳ ዙሪያ የተገጠገጡትን መጽሐፍት ትቃኛለች። ኪራኮስ ግን አእምሮ ውስጥ የሚተራመሰውን ጥያቄ ከማልመዝመዝ በቀር አፍ አውጥቶ ሊጠይቃት አልከጀለም። ለምን ቤቴ ድረስ ሰተት ብላ መጣች የሚለው ጥያቄ ጭንቅላቱን ሰብሮ አእምሮውን ሸንቁሮ የመውጣት ያህል ታገለው። በአባት ሞት ማዘኔ ልገልጽልህ እወዳለሁ። ታላቅ ሰው ነበሩ። አባቴም በጥልቅ ማዘኑ ያስታውቅበታል። በየቀኑ ሳያነሳቸው አይውልም። ብዙ እውቀት ያላቸው ሰው እንደነበሩ አጫውቶኛል ስትል ሊሊያ ዝምታቸውን ሰበረችው።
አባትሽና አባቴ ጥሩ ወዳጆች እንደነበሩ አውቃለሁ። የወንድማማችነት ያህል የጠበቀ ግንኙነት ነበራቸው።
ሊሊያ ወደ ተቀመጠበት ሶፋ ሄዳ ከጎኑ ተቀምጣ ጫንቃውን ቸብ ቸብ አደረገችው። ኪራኮስ ግን ይህ አባባሏ ሊዋጥበት አልቻለም። የመጣችበት ጉዳይ ይህ እንዳልሆነ ደመነፍሱ ነግሮታል።
አመሰግናለሁ ሊሊያ።
ብዙ ጊዜ እዚህ ብቻ ማሳለፉ ጥሩ መስሎ አይታሰበኝም። ሐዘኔ ይገባኛል፣ ግን ሲበዛ መልካም አይደለም። እንግዲህ የሚቀጥለውን ቀን ማበላሸት ተገቢ አይመስለኝም ብላ ዝም አለችና እንደገና ቀጠለች። አረ ለመሆኑ ስለ አባት ገዳዮች ፖሊሶች ምን ላይ ደረሱ?
ምንም ላይ አልደረሱም።
አንተ በግል የደረስክበት ነገር አለ?
በፍጹም።
አንዳችም ፍንጭ?
አንዳችም።
ስለ አባት የምታውቀው ምን ያህል ነው?
ማለት?
ኪራኮስ ጥቋቁር አይኖቹን ሰማያዊ አይኖቿ ላይ ተከለ። ማለቴ አባት ምን እንደሚሰሩ ታውቅ ነበረ? መቼም ከስራቸው ጋር የተያያዘ አንዳች ነገር ለአሟሟታቸው ሚስጥር ሳይሆን እንደማይቀር ገምታለሁ። ኪራኮስ አይኖቿ ውስጥ አንዳች ሚስጥር ያገኘ ይመስል አይኖቹን ሳያላውስ አፍጥጦ ቀረ። ከአባቱ ስራ ጋር የተያያዘ ሚስጥራዊ አሟሟት ምን ሊሆን ይችላል? ለመሆኑ የአባቱ ስራ ምን ነበረ? ለመሆኑ አባት ምን ይሰሩ እንደነበር ታውቃለህ?
ምን ማለትሽ ነው?
ኪራኮስ ስለ አባቱ ስራ ምንም ባለማወቁ ሀፍረት ተሰማው።
አባቴ በዛ እድሜው ምን ሊሰራ ይችላል? መቼም አደገኛ በሆነውና ከፍተኛ ጉልበት በሚጠይቀው የማዕድን ቁፋሮ ስራ ውስጥ መሰማራት እንደማይችል አውቃለሁ። ጉልበቱ ደክሞ አይኑ ገጥሞ ነበረ። ያው በጡረታ ደሞዝ ይኖር እንደነበር ነው ማውቀው።
ሊሊያ በኪራኮስ ንግግር ፈገግ አለች። አየህ፣ የጠረጠርኩት ልክ ነበረ። የዋህ ነህ። አባትህ ላለፉት አያሌ ዓመታት ፍሎረንስ ውስጥ ሲኖሩ እንዲሁ አልነበረም። አንድ ሚስጥራዊ ድርጅት ከፍተኛ ስራ ያሰራቸው ነበር።
ምን?
ይሄን አታውቅም ብዬ ማሰብ ይከብደኛል።
ስለምትይው ነገር ምንም የማውቀው ጉዳይ የለም። አንቺ እንዴት ልታውቂ ቻልሽ?
ሁል ጊዜ አሻግሬ ስመለከት ይሄን ለመገንዘብ ችያለሁ። አባትህ አንድ የሚደብቁትና በሚስጥር የሚሰሩት ስራ እንደነበር መገመት ቀላል ነበረ። ሰዎች እርሳቸው ዘንድ የሚመጡት በከፍተኛ ጥንቃቄ ነበረ። ይህን እምልህ አንተን ለማዳን ውስጤ ስለገፋፋኝ ነው። ለምን ብትለኝ ስላንተ ጥሩ ስሜት ያደረብኝ ከአባቴ ጋር ስለ አንዳንድ ጉዳዮች ለመነጋገር ወደ ቤታችን በምትመጣበት ወቅት ነው። ምንም እንኳን ጸረ ነጭ አቋም እንዳለ መሸሸግ ባትችልም ጥሩ ስብዕናን የተላበስክ ሰው እንደሆንክ አውቅ ነበረ። በዛ ላይ ደግሞ የሊሊያ አይኖች አንዳች ስሜት አፈለቁ።
ከንፈሮቿን ሰብሰብ አድርጋ ስሜቷን ወደ ውስጥ ለመግፋት ሞከረች። ኪራኮስ የጀመረችውን እንድትጨርስ በመጓጓት ዝም አላት። በዛ ላይ ደግሞ ሊሊያ ትንፋሿን ለቃ ቀጠለች። አይኖቼ አይኖችን ይፈልጉ ነበረ። ምንም ስሜት የምሰጥ ሴት አይደለሁም እንዴ? አላውቅም። ሌላ ወንዶች ፊታቸውን አዙሮብኝ አያውቁም። ላንተ ግን ለምን ስሜት እንዳልሰጠው አላውቅም። ከኔ ጋር ለመተያየት ብዙ አጋጣሚዎች ተፈጥረውልህ ነበረ። በግልጽ በተገናኘንበት የፓርቲ ዝግጅት ላይ እንኳን አብረን እንደንሳለን የሚል ግምት ነበረኝ። አንተ ግን ለሚንከራተቱት አይኖች አውቀ እይታ ነፈካቸው። በዙሪያ ሳንዣብብ ያዩን ሰዎች ሁሉ ፍላጎቴን እስኪረዱ ጥላዬን ጥዬብህ ነበረ። አንተ ግን ተሽኮረመምክብኝ። ጉረኛ ነህ ልበል ወይስ ከዚህ በፊት የበደለች ሴት ነበረች? አባቴ እንኳን ይህን ፍላጎቴን ተረድቶ ብዙ ጊዜ ወደ ቤታችን አንተን ምሳ በመጋበዝ እድሌን እንድሞክር አጋጣሚውን አመቻችቶልኝ ነበረ። አንተ ግን አንትሮፖሎጂ ከሚለው ርዕስ በቀር የምታውቀው ሌላ እውቀት ያላት አትመስልም ነበር። እስኪ በእናትህ አንድ ጥያቄ ልጠይቅ፣ ምንም ስሜት አልሰጠውም?
እንደዛ እንኳን ማለት አልችልም።
እና ያ ዘመን ያለፈበት ጸረ ነጭ አቋም ነው አይኖችን የጋረዳቸው? በዛ ላይ እኔ ክልስ እንጂ ነጭ አይደለሁም።
ሊሊያ፣ በምትዩ ነገር ምክንያት እንኳን አልነበረም
አለ ኪራኮስ ይህንን ሐሳብ ቋጭቶ ስለ አባቱ ወደ አነሳቸው ርዕስ ለመመለስ ያክል።
ደግሞ አትሳሳቺ፣ እኔ ነጭን ሁሉ ምጠላ አይደለሁም። የቀለማቸው ሳይሆን የሴራቸው ጥላቻ ነው ያለብኝ። አባቴም ቢሆን ቀለማቸውን ሳይሆን ሴራቸውን ሲጠላ የኖረ ሰው ነው። ይህ ለአንቺ በቀላሉ ሊገባሽ አይችልም። ላልተበረዘ አፍሪካዊ ግን ይህ ከግልጽም በላይ ግልጽ ነው።
ስማ አለች ሊሊያ ይበልጥ ወደ ጎኑ እየተጠጋች፣ አንተ ግን እንደ አባት ጥልቅ ሰው አይደለህም። ያሰብከውን ሁሉ ትናገራለህ። አባትህም ይህን በማወቃቸው የደበቁ ነገር ሳይኖር አይቀርም። በዛ ላይ ደግሞ ሲበዛ ቂል ነህ። አባትህ በተገደሉበት ቤት ውስጥ ተኝተህ ታንኮራፋለህ። ያንተን የቀን ተቀን እንቅስቃሴ የሚከታተሉ ሰዎች መኖራቸውን እንኳን ልትገምት አልቻልክም። ያሳዝናል።
ምንድን ነው የምታወሪው?
በቅርቡ እዚህ አፓርታማ ላይ ተከራይቶ የገባ ሰው ካንተ ላይ አይኑን ሳይነቅል እየተከታተለ ነው። አሁን የመጣሁት ራስህ እንድታድን እንዳስጠነቅቅ አይምሮዬ ስላዘዘኝ ብቻ ነው። እኔ እናንተን አሁን በመከታተል ላይ የተጠመዱ ሰዎች እንዳሉ አትጠራጠር። እኔ እንደሆንኩ ከእንግዲህ ዋጋ የለኝም። አንዴ በእነዚህ አይኖች እይታ ውስጥ ገብቻለሁ። ግን አለች ሊሊያ በድንጋጤ የሚርገበገቡትን የኪራኮስ አይኖች እየተመለከተች፣ ደግሞ እንደዚህ የለባበስከው የት ልትሄድ ነው? እብድ ነህ ልበል? ሊሊያ ልትሄድ ተነሳች።
ሊሊያ፣
ከዚህ በላይ ልነግር የምችለው ነገር የለም። በሩን ወርውራ ዘግታበት ወጣች። የተራራ ውስጥ ትርምስ ቀስ በቀስ ቅርጽ እየያዘ መጥቷል። ከስሜታዊ ንትርክ ወደ ምክንያታዊ ክርክር ገብቷል። ሆኖም አሁንም ቢሆን አንዳንድ አጉራ ዘለል አለመግባባቶች አልጠፉም። ሚራዥ በበኩሉ እነዚህን አለመግባባቶች አዎንታዊ ናቸው በማለት ለማርገብ ጥረት ሲያደርግ ውሎ አድሯል። ግልጽ አቋም ያልተያዘበት ጉዳይ ቢኖር እንፋለም ወይስ እንደራደር የሚለው ነው። በሌላ በኩል እንፋለም፣ ነገር ግን ከመፋለማችን በፊት በውስጣችን ያሉትን ቅጥረኞችና ከሃዲዎች እናጥራ የሚል ሀሳብ ተሰነዘረ። ሚራዥ የእንፋለም ሀሳብ ዋና አራማጅ ቢሆንም ከሃዲዎችን ማጥራት በሚለው ጉዳይ ላይ ግን ሀሳቡን ካወጣና ካወረደ በኋላ ቀዝቃዛ አቋም አሳይቷል። ይህን አቋም ከያዙት በኩል ለምን ሀሳቡን እንደቀየረ እንዲያስረዳ ሲጠየቅ የተናገረው ፈገግ የሚያስብል ነበረ። ምናልባትም ሰሞኑን በተራራ ውስጥ ጨፍገግ እንጂ ፈገግ ያለ ፊት ታይቶ ስለማይታወቅ ይህ የመጀመሪያው ፈገግታ ሳይሆን አይቀርም። ለምን ሀሳብን ቀየርክ ተብሎ ሲጠየቅ
ሀሳቡን የማይቀይር አስክሬን ብቻ ነው
በማለት ነበረ በደፈናው የተናገረው። ነገር ግን በዚህ አባባሉ ብቻ የለቀቀው የለም። ምክንያቱን በግልጽ እንዲያስቀምጥ የሚያፋጥጡ ድምጾች በረከቱ። በተለይ ሳዶፍ በሚል ሚስጥር ስም የሚታወቀውና ሲአይኤ ውስጥ በምርጥ አልሞ ተኳሽነቱ ይታወቅ የነበረው አባል ሚራዥን በቀላሉ ሊለቀው አልቻለም።
ይኸውልህ ሚራዥ፣ እኔ በዴርቶጋዳ ተመልምዬ ወደ ኢትዮጵያ ከመጣሁ ድፍን 12 ዓመት አልፈዋል። እስካሁን የፈየድኩት አንዳች ነገር የለም። ያው እዚህ ተራራ ውስጥ ተቀምጬ እቀለባለሁ። አንዳንዴ ለምን ሞቅ ወዳለና ፋይዳ ወዳለው ትግል አንገባም የሚል ጥያቄ ዘውትር ይፈርጥብኛል። ሆኖም አሁን ሰዓቱ የደረሰ ይመስለኛል። ጦርነት ናፋቂ ላለመባል ብቻም ሳይሆን ጦርነት ናፋቂም ስላልሆንኩ ይህን አቋሜን አላሳወቅኩም። ነገር ግን ለምን ፋይዳ ያለው ኦፕሬሽን ውስጥ አልሳተፍም የሚል ጥያቄ ይፈጥርብኛል። ሰዓቱ ደግሞ ያው ጊዜውን ጠብቆ ደረሰ። በየትኛው ግንባር እንደምታሰልፉኝ ባላውቅም ታላቅ ጀብዱ ለመፈጸም ግን ተዘጋጅቻለሁ። ነገር ግን በውስጣችን ያሉ ከሃዲያን እስካልተመነጠሩ ድረስ ፍልሚያውን መጀመር ዋጋ የለውም
ሲል እንቅጩን ተናገረ።
ጠላቶቻችን ሊውጡን ባሰፈሰፉበት በዚህ ሰዓት እርስ በርስ መናቆራችን ለጠላቶቻችን እድል መስጠት ነው። በየትኛው መረጃ ነው ከሃዲውን መንጥረን ማውጣት የምንችለው? በዚህ አጭር ጊዜ ውስጥ ረጅም ጊዜ የሚፈጀውን ምርመራ አድርገን ከሃዲውን ከእውነተኛው መለየት ይቻላል? ወይስ በግምት መልክ እያየን ይህ ከሃዲ ይመስለኛል፣ ይሄኛው አይደለም ልንባባል ነው?
ሚራዥ መልሶ ጠየቀው።
በዚህ ሁኔታ ብንዋጋ የውጊያ ስልታችንም ሆነ ወታደራዊ ብቃታችን በከሃዲዎች በኩል ሊሄድ ስለሚችል ጦርነቱን አናሸንፍም።
ሳዶፍ እንደገና አፋጠጠው።
እነማንም በየትኛው ሚዛን ከሃዲ ልንል ነው ታዲያ? ለምሳሌ አማዲዮ ክዶናል። ከአማዲዮ ጀርባ እነማን እንደነበሩ ማጣራት ተገቢ ይመስለኛል።
አማዲዮ በግሉ ካደን እንጂ በቡድን አይደለም። አብሮት የኮበለለው ሰውም ቢሆን ይህን ያህል ድርጅቱን አደጋ ላይ የሚጥል የሚችል ሰው አልነበረም።
አሁንም አዳዲስ መረጃዎች እየወጡ ነው። እዚህ ሆኖ መረጃ የሚያቀብል አለ ማለት ነው።
ሳዶፍ ወደ ሚራዥ አንገቱን እንዳንቴና መዞ በብሽቀት ተነፈሰ።
ሚራዥ፣ ይቅርታ አድርግልኝ፣ እኔ ስሜታዊ ሰው አይደለሁም። ሆኖም በመረጋጋት ውስጥ ያለውን መቀደም ጠንቅቄ የማውቅ ነኝ። የድርጅቱ ዓላማ ምን እንደሆነ ሁሉ የዘነጋችሁት ይመስለኛል። ዴርቶጋዳ ሲያቅማማ ታይቶም ተሰምቶም አይታወቅም። ጠላቶቻችን እጆቻችን ሊይዙ ከበውናል። ከዚህ የበለጠ ጥቃት የለም። ለምን፣ እነማን፣ እንዴት የሚለው መልስ በመፈለግ ጊዜ ማባከን ያለብን አይመስለኝም። ከሃዲዎች በአፋጣኝ መያዝ አለባቸው። እነ ይሁዳ ጉንጫችን እየሳሙ እስኪሸጡን ድረስ መጠበቅ ያለብን አይመስለኝም። ኢትዮጵያን ለኢትዮጵያውያን መመለስ የሚቻለው በዚህ ትህትና አይደለም። በጦርነት ውስጥ ትህትናውን ለማሳየት የሚጥር ድርጅት በውሃ ላይ እየተንሳፈፈ በራቁቱ አቅጣጫ ለመጓዝ እስከሚከጅል ኩበት ነው። ከዚህ የበለጠ ጅልነት የለም። የብዙዎቻችን የልጅነት ታሪካችን ሳይቀር ተጋልጧል። የበላናት የጠጣናት አልቀረችም። የወጣናት የወረድናት አልተሸሸገችም። ይህን ሁሉ አንድ ሰው የተናገረው ይመስላል? በዚህ ክህደት ውስጥ አማዲዮ ብቻ ሳይሆን የድርጅቱ ቁልፍ ሰውም እንዳለበት አትጠራጠር። ድርጅቱ በውስጡ ያሉትን መረጃ የሚያቀብሉትን መመንጠር የመጀመሪያ ስራው ማድረግ ይኖርበታል። አለበለዚያ እኔ ሳዶፍ እዚህ ስንደፋደፍ አልያዝም። ከብዙ እሳት የተተፋው የእሳት እራት ነኝ። እመነኝ ሚራዥ፣ እኔ እዚህ ለድፍን 12 ዓመታት ትዳሬን፣ ልጆቼን፣ ጓደኞቼን ጥዬ የተመጠኩት ለሀገሬ አንዳች ተስፋ ለመፈንጠቅና ለዚሁ ተስፋ ሕይወቴ እንደ ጧፍ አንድጄ ለወደድኩት ዓላማ ብርሃን ለመሆን ነው። ግን አልሆነም፣ አልሆነም። የኢትዮጵያ ትንሣኤ የቀረበ መስሎኝ ነበር። ተሞኝቻለሁ። ይህች የተረገመች ሀገር የእርሷ ዘመን መቼ እንደሚመጣ አላውቅም። ሚራዥ፣ አንተ በዚህ የተራራ ከርሰ ምድር ውስጥ ተሰሚነት ካላቸው ጥቂት ሰዎች አንዱ ነህ። እያንዳንዱ የተራራው ነዋሪ በአንተ ውስጥ አባትህን ይመለከታል። እንደ አባት እንደ አባ ጀንበሩ ያምንሃል፣ ይሰማሃል። ከሻጊዝ በላይ ተሰሚነት አለ። በዚህ ተራራ ውስጥ ያሉትን ህልሞች የማዳን ስልጣን በእጅህ ላይ ነው። አዝናለሁ።
አንተ ግን ትህትና በዝቷል። ሳዶፍ ሚራዥን በቆመበት ጥሎት ሄደ። ሚራዥ ለአያሌ ደቂቃዎች አቀርቅሮ በቆመበት ከቆየ በኋላ ወደ ሻጊዝ ቢሮ ገሰገሰ። አዲስ አበባ፣ ኢትዮጵያ። ሜሮዳ ዝነኛዋ ሰላይ፣ ያንቺን አንገት ለመፈጥረቅ በመንከራረት ውስጥ ብዙ ቀናትን ከእድሜ ላይ ቀንሻለሁ። የጊዜ መልካም ፈቃድ ሆኖ እነሆ ዛሬ ተገናኘን፣ እንተዋወቅ አላት መኪናውን በፍጥነት እያሽከረከረ። ጋቢና ውስጥ ከመግባቷ ነበረ ሁለት ጠብደል ጠብደል ሰዎች ከኋላዋ ሽጉጦቻቸውን አቀባብለው ከጀርባዋ የደቀኑባት። አንደኛው ከጀርባዋ በልቧ ትክክል፣ ሌላኛው ከቀኝ እጇ ብቃይ ላይ። አስቀድመው በደንብ እንደተዘጋጁበት ገባት። ሜሮዳ ዝነኛዋ፣ ለሀገሬ ቀኝ እጄ በቂ ነው ያልሸዋ ውብ ግን አደገኛዋ ሞገደኛዋ ሴት እንተዋወቅ። እኔም በቅጽል ስሜ ታውቅኛለሽ። ቀን ጠፋው። በእርግጥም ስታጠምጂኝ ነበረ። የምገኝበትንም በትክክል አውቀሸዋል። ስሜም ከቅጽልነት ወደ ስምነት መለወጡን ደርሰሽበታል። ይኸውልሽ ቀን ጠፋው እኔ ነኝ። ነገር ግን ቀን የጠፋበትን ብቻ ሳይሆን መንገድ የጠፋበትን ሁሉ ይዛለሁ። ለቀም የማንም ልቅምቅም የሰው ልክ አያውቅም ይላል ቀን ጠፋው። ቀን ለጠፋው አየሽ፣ እኔን ተራ ቢራ ገልባጭ አድርገሽ ቆጥረሽኝ ነበረ። ዝነኛዋ ሜሮዳን በመያዜ እድለኛ ነኝ አለ ቀን ጠፋው የመኪናውን መሪ እያጠማዘዘ። እንኳን ደስ አለ አለችው ሜሮዳ የመንገዱን ግራና ቀኝ እየተመለከተች። ካፊያ ነው። አመዳሙ አስፋልት በዝናቡ ነጠብጣብ ፊቱን ማባበስ ጀምሯል።
ግራ ቀኙን ተመልከቺ፣ ያንሺ ምሽት አይደለም። ምሽቱ ዝናባማ ነው። አንቺም እኔ ላይ ዘንበሻል። በተራራው ዙሪያው እንዲሁ እያካፋ ነው።
ቦሌን ለቀው ሽቅብ ወደ 22 ይወነጨፉ ጀመረ። ሜሮዳ በድን የሆነች መሰላት። አማዲዮ የቀረበለትን ቢጫ ገጽ በዴርቶጋዳ አባላት ስም ዝርዝር ሞላው። ከጀርባው ቆመው ይህንን ጉድ እያዩ የሚብረከረኩት ጠባቂዎች ማወቅ የቻሉት እስካሁን ስማቸው ከዚህ ቢጫ ገጽ ላይ አለመስፈሩን ብቻ ነው። በሚቀጥሉት ደቂቃዎች ግን ስማቸው ሁሉ ላለመመዝገቡ ማረጋገጫ የላቸውም። እስካሁን እንኳን አማዲዮ ለምን ይህን ስህተት እንዳልተሳሳተ ሊገባቸው አልቻለም። ቀንጠፋውም ተጨማሪ ወረቀቶችን ይዞ እስካሁን ለምን እንዳልተመለሰ ሊገባቸው አልቻለም። ምናልባት እንደ ልማዱ አንዱን ግድግዳ ተደግፎ እያጨሰ ወይም ሊጠጣ ሄዶ ይሆናል ሲሉ ተስፋ አድርገዋል። አሊያም የሚፈልገውን መረጃ አግኝቶ እንደሄደ ገምተዋል። ወይም ቢጫውን ገጽ እስካሁን ይጨርሰዋል የሚል ግምት ስለሌለውም ይሆናል ሲሉ አስበዋል። ያም ሆነ ይህ ቀን ጠፋው ቢጫዎቹን ወረቀቶች በሚቀጥሉት ደቂቃዎች ውስጥ ይዟቸው እንደሚመጣ አልተጠራጠሩም። አንደኛው ደህንነት መርበትበቱ በግልጽ ታወቀበት። ሽጉጡን የያዙት እጆቹ ወባ እንደያዘው ቆለኛ እስክስታ ይመቱ ጀመረ። ስሙ በዚህ መዝገብ ላይ ከሰፈረ በቀላሉ እንኳን የሚገለው አያገኝም። ከጥጉ ወደ ቆመ ጓደኛው ተመለከተ። እሱም ጣር እንደያዘ ሟች ግንባሩን ላብ ወርጭቶበታል። ልመታው ነው ሲል በምልክት ነገረው። ራሱን በአዎንታ ነቀነቀለት። አማዲዮ የቢጫውን ገጽ ጀርባም በስም ሊሞላው ምንም አልቀረው። እነዚህኞቹም በፊት ለፊት ባይመዘግባቸው እንኳን በጀርባው እነሱን ጨምሮ በደህንነት መስሪያ ቤቱ ሰርገው የገቡትን ሁሉ እንደሚመዘግብ አልተጠራጠሩም። ሌላው ይቅርና ከዳግማዊ ጀምሮ በደህንነት መስሪያ ቤቱ ከተሰገሰጉት
የደህንነት መስሪያ ቤቱ ሰዎች አንዱ ከተጋለጠ ሌላው በምርመራ እንደማይደረስበት ምንም ማረጋገጫ የለም። አንተም ማትረባ ከሃዲ አምልጥ አለው አንደኛው ሊተኩስ እጁ እየተንቀጠቀጠ። አማዲዮ አምልጥ፣ ተነስና ሩጥ አለው ሁለተኛው። ወደ በሩ ሩጥ፣ አንተ ክፉ ከሃዲ አምልጥ። የዚህ ሁሉ ክህደት ምክንያት እንኳን ለእኛ ላንተ እንኳን ግልጽ አይደለም። አማዲዮ ፊቱን ሳያዞር ተነስቶ ቆመ። በማንኛውም ሰው ልብ ውስጥ ያለውን ቋጠሮ ማንም አያውቅም ሲል በቆመበት ተናገረ። አንተ የተረገምክ እርጉም፣ እንዳንተ ያለ ከሃዲ ምንም አይነት ልብ የለውም። አማዲዮ አምልጥ፣ ሩጥ። አማዲዮ ወደ በሩ ተራመደ። የበሩን ጉበን ጨብጦ በሩን ሊከፍት ሲል አንዳች የሚያቃጥል ነገር ተሰማው። አንደኛው ደህንነት አከታትሎ የተኮሳቸው ጥይቶች ጭንቅላቱን ከኋላው ወንፊት አደረጉት። አማዲዮ መውደቁን ሲያረጋግጥ ራሱ ላይ ሽጉጡን ደቀነው። ሁለተኛው ደህንነት ሊያስቆመው አፉን ከመክፈቱ ምላጩን ሳበው። መሬት ላይ ከመዘረሩ ሁለተኛው ደህንነት ቢጫውን ወረቀት ከጠረጴዛው ላይ ላፍ አድርጎ ወደ አማዲዮ ሮጠ። አፉ ውስጥ ጠቀጠቀው። በፍጥነትም የሟቹን ደህንነት ሽጉጥ አንስቶ ለአማዲዮ በድን አስጨበጠው። በግምት ይህ ከሆነ ከ40 ያህል ደቂቃዎች በኋላ ክንድና ክንዷን የፊጥኝ የታሰረች ሴት ገርበብ ባለው በር ተንደፋድፋ ገባች። ከወደቁት አስክሬኖች መካከል ወደቀች። በቅጽበት ቀንጠፋው ከሌላ ሁለት ደህንነቶች ጋር ተከታትሎ ገባ። ውስጥ የቆየው ደህንነት በዓይኑ የሚያየውን ማመን አልቻለም። እቺ ሴት ሜሮዳ መሆኗንም ሆነ መያዟን ለማመን አቃተው። ቀንጠፋው የሆነውን ሁሉ ከተመለከተ በኋላ በዝግታ ቀና ብሎ ጠባቂውን ተመለከተው። ሊያመልጥ ሲል ነው። ጠባቂው በመርበትበት መለሰ።
ይኸውልህ ነግሬያችሁ ነበረ እናንተ ነፈዞች፣ ጉድ ሊሰራ እንደሚችል እገምት ነበር። እሺ እሺ የሚለን ሰው ድሮ እንፈራለሁ።
ቀንጠፋው የወደቀውን ግዳይ ቁልቁል እየተመለከተ ራሱን ወዘወዘ። ታገለን ታገለን፣ በመጨረሻም የዚህ ሰው ሽጉጥ እጁ ውስጥ ገባ። የራሱን ሽጉጥ ቀምቶ ከመታ በኋላ ቢጫውን ወረቀት ጎርሶ እያላመጠ ወደ በሩ ሲሮጥ በተከታታይ ተኮስኩበት፣ ወደቀ። የተረፈው ደህንነት የፈጠራውን ታሪክ በተቻለው መጠን ለማጣፈጥ ሞከረ።
ለመሆኑ ወረቀቱን በጣም አላምጦት ይሆን?
ቀንጠፋው ከአማዲዮ አፍ ውስጥ የተጎደጎደውን ወረቀት በመሀረቡ ቆንጥጦ እያወጣ ጠየቀ።
አያይ ገና ሸብልሎ ከመጉረሱ ነው የመታሁት። በደንብ ያላመጠው እንኳን አይመስለኝም። አዎ
አለ ቀንጠፋው ከአማዲዮ አፍ ውስጥ የመዘዘውንና የተወቀጠ ያህል የተጨርማመተውን ወረቀት እየፈታታ።
ቀድመዋል። በደንብ አላላመጠውም። አየኸው? አዎ ጥሩ መዝግቧል። እባክህ በአንደኛው ገጽ ብቻ። አዎ በሁለተኛውም ገጽ ጥሩ ነው። ታታሪ ሰራተኛ እንደነበር ያስታውቃል።
ሲጋራውን እየማገ ጨርመትመት ያለውን ወረቀት ሲፈታታ ቆይቶ የስም ዝርዝሮችን እየተመለከተ ፈገግ አለ። የአማዲዮ መዝገብ ተራ ስም ዝርዝር ብቻ ሳይሆን የቅንፍ ውስጥ ተጨማሪ ማስታወሻም ነበረው። ኢንጂነር ሻጊዝ እጅጉ በቅንፍ ሞቷል ተብሎ የተቀበረው ሕያው ሰው፣ የደም አይነት ኦ። ሎስ አላሞስ ውስጥ በተደረገለት የፊት ቀዶ ጥገና የዣክ ዶናልድ ሲሞንን ፊት አጥልቆ የሚኖር፣ በተገነጠለው ገጽ ኦፕሬሽኑ ወደ ተራራው መጥቶ አሁን እዛው ይኖራል። ዶክተር ሚራዥ ጀንበሩ በቅንፍ አባቱ የዴርቶጋዳ መስራችና በድርጅቱ ዘንድም እንደ ጣዖት የሚመለኩ ናቸው። ሚራዥ የደም አይነቱ ኤ፣ የቀድሞ ሰራዊት አባል፣ አሁን አንቱ የተሰኘ ሰርጀን።
ሲጳራ ፊናስ በቅንፍ ሲፓራ ያደገችው ጣና ሐይቅ ውስጥ በሚገኘውና እንጦንስ በሚባለው የሴቶች ገዳም ውስጥ ነው። አባቷ ቤተ እስራኤላዊ ሲሆኑ ወደ እስራኤል ሲጓዙ በረሃ ውስጥ ጊንጥና እባብ ነድፏቸው አርፈዋል። እርሷ ግን ወደ እስራኤል ተጉዛ እዛው እስራኤል ሀገር ውስጥ ትምህርቷን ከማጠናቀቋም በላይ ግዴታ የሆነውን ወታደራዊ ስልጠና የወሰደች ናት። በኋላም የሞሳድ አባል ሆና አገልግላለች። ከሚራዥም አርግዛለች፣ ልትወልድም ተቃርባለች። ጌራ በቅንፍ የአባቱን ስም አላውቅም። የአሜሪካ አየር ኃይል አባል ነበረ። ድርጅቱ ከመለመለው በኋላ ወደ ኢትዮጵያ መጥቶ ዴር 33 የምትባለውንና በምድር በአየርና በባህር የምትጓዘውን ረቂቅ አይሮፕላን አብራሪ ነው። ሜሮዳ የእሷንም የአባቷንም ስም አላውቀውም። ሜሮዳ የአዲስ አበባ ተወላጅ ናት። እናቷ ሴተኛ አዳሪ ነበረች። ሲአይኤ ኢትዮጵያ ውስጥ ከመለመላት በኋላ አሜሪካ ውስጥ ብቻም ሳይሆን በተለያዩ የዓለም ሀገራት ስትሰልል የኖረች ቀልጣፋ ሴት ናት። ውበቷ ልዩ በመሆኑ ማንንም ታማልላለች። በዘመቻ የተገነጠለው ገጽ እጇ ቢቆረጥም ውበቷን አልቀነሰውም። ፕሮፌሰር በርናባስ እኚህ ምሁር በዴርቶጋዳ ውስጥ ያለውንና ሁለተኛውን ህዋስ ማለትም ራማቶሃራ የተሰኘውን ክፍል የሚመሩ ተመራማሪ ናቸው። የልዕለ አእምሮውን ክኒን በማምረቱ ረገድ ከፍተኛውን ድርሻ የያዙ ተመራማሪ ከመሆናቸውም በላይ አሁን በተራራ ውስጥ ዕድሜያቸው ከገፉ ሽማግሌዎች አንዱ ይሁኑ እንጂ ተሰሚነታቸው ላቅ ካሉት መካከል አንዱ እንደሆኑ ይታወቃል። ዶክተር ዣንጊዳ የአባቱን ስም አላውቀውም። ይህም ካለማወቅ የተነሳ እንጂ መደበቂያ አይደለም። ይህ ዶክተር የቀድሞ ጦር አባል ነው። ከሚራዥ ጋር ጦሩን ከድቶ በሜሮዳ ረዳትነት አሜሪካ የገባ ሰው ነው። በተራራ ውስጥ ጭምት ከሚባሉት ሰው አንዱ ይሁን እንጂ ተሰሚነቱ አጠያያቂ አይደለም። ከሚራዥ ጋርም ከወንድምነት ያለፈ ፍቅር አላቸው። ኪራኮስ ባኮስ ይህ ሰው የአውሮፓውን የዴርቶጋዳ ህዋስ ማለትም ዣንቶዣራ እየተባለ የሚጠራውን ክፍል እንዲመራ አደራ የተጣለበት ምሁር ነው። ዣንቶዣራ የተባለው ህዋስም ጥንታዊውን የኢትዮጵያ ስልጣኔ የሚመራመር ህዋስ ነው። አብዛኛውን ጊዜ ከድርጅቱ የዕለት ተዕለት ስራ ላይ ባይሳተፍም የተደበቀውን ስልጣኔ በየዋሻውና በተለይም ከኢትዮጵያ ውጪ በስርቆት የተወሰዱ ጥንታዊ መጻሕፍትን ያፈላልጋል። አባቱ ትግራይ ውስጥ ነው ትውልዳቸው። አጋሚ ኑሯቸውን ጣሊያን ፍሎረንስ ውስጥ ካረጉ አያሌ ዓመታትን አስቆጥረዋል። እነዚህም ብቻ ሳይሆን አያሌ የዴርቶጋዳ አባላትን ከቅንፍ ማስታወሻና ከስራ ድርሻ ጋር ዘርዝሯል። እነ ማርዬ ዋቆ ማርዬ፣ እነ ኦንጎታ፣ እነ አዲያም፣ እነ ሳዶፍ። ከፍርሃቱ የተነሳም ይሁን ወይም የድርጅቱን አባላት ሁሉ ለማስጨረስ ካለው የግል ፍላጎት ወይም በልቡ ውስጥ ማንም እንዳይደርስበት ተደርጎ በተቀበረ አንዳች ምክንያት ባይታወቅም ቀንጠፋው አእምሮ ውስጥ ያለውን ሁሉ ያነብበት ይመስል ወረቀቱን ለማብቃቃት ፊደሎቹን እንደ ጤፍ አሳንሶ ነበረ የወረቀቱን ፊትና ጀርባ ጠቅጥቆ የሞላው። ቀንጠፋው ቢጫውን መዝገብ ሲያይ ከቆየ በኋላ እንደገና ሲጋራውን ምጎ ወደ ተሰብሳቢዎቹ ተመለከተ። ጭሱን በዝግታ ከለቀቀ በኋላ ሁሉንም በየተራ ቃኝቶ ይናገር ጀመረ። ይህ ቢጫ መዝገብ ሲል ጀመረ፣ የተጨማተረውን ወረቀት በግራ እጁ ከፍ አድርጎ ለሁሉም እያሳየ።
ይህ ቢጫ መዝገብ ብዙ የዴርቶጋዳ አባላትን ስም ዝርዝር የያዘ ነው። በሺህ አባዙት። ምክንያቱም አንዱን ስንይዝ ሺውን ያጋልጣል። በለበጣ ፈገግ አለ። ከፍተኛ ድል እንደተገናጨ ለማሳየት ያህል ወደ ኋላ ለጠጥ ብሎ በመቀመጥ ሁሉንም በተራ ቃኘ። ዓላማችን አለ ሌላ ሲጋራ ለማውጣት የቀኝ ኪሱን እየበረበረ። አንዲት ወገቧ የተለጋ ሲጋራ አውጥቶ በከንፈሮቹ ካጣበቀ በኋላ አሁንም ዓላማችን ሲል ወትሮም የወገብ ስብራት ያጋጠማት ሲጋራ ይባሱን ልትሰበር ስትል በአገጩ ደግፎ አስቀራት። ላይተሩን ፈልጎ እንዳወጣ ወገበ ሰባሯን ሲጋራ ስብራቷን ቆምጦ ጥሎ ቀሪዋን ለኮሳት። ዓላማችን በዚህ ቢጫ መዝገብ ላይ የሰፈሩትን ስሞች መሰረዝ ብቻ አይደለም፣ የእዝ ማዕከላቸው የሆነውን ተራራም ወደ አመድነት መለወጥ ነው። ነገር ግን ሁሉም የእዝ ማዕከሎቻቸው እስኪታወቁ ድረስ መቸኮል የለብንም። ሁሉም አባላቶቻቸው እስኪታወቁ ድረስም ከኋላቸው እንደ ጥላቸው ያለ አንዳች ኮሽታ ልንከተላቸው ይገባል። እደግመዋለሁ፣ ከኋላቸው እንደ ጥላቸው ያለ አንዳች ኮሽታ ልንከተላቸው ይገባል። እንደ ፍልፈል በየተራራው አፈር እየገፉ ከጉድጓድ ጉድጓድ እየዘለሉ ምን ያህል ይኖራሉ? ጨርሻለሁ
ብሎ ቀን ጠፋው በድቁሻ ብዛት ወደ ላመችው ሜሮዳ ቁልቁል ተመለከተ። ነፍሷን የሳተች ያህል ተዘረጋግታለች።
ስሙ፣ ቺን ሴት የ10 ሰዎችን ያህል መጠበቃችሁን እንዳትዘነጉ።
ወረቀቱን ይዞ ውልቅ አለ። ውድ የመጽሐፍን በዜማ ቤተሰቦች ጃንቶ ጃራ ክፍል 4 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላም።